ሰላም ውዶቼ፣ እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬም ከአሪፍና ጠቃሚ መረጃ ጋር መጥቻለሁ። ዛሬ የምናየው አንድ ሁለት ነገሮችን ነው። ያንም አሁን ለምሳሌ ኢሞ ሁለት አዲስ ነገር update አድርጓል። እሱንም እናያለን። እንዲሁም ቴሌግራም ላይ እንዴት አድርገን ነው ፎቶ ወይም ደግሞ አንዳንድ መልእክት ስንላላክ ቪዲዮ ሊሆን ይችላል ወደ ስልካችን አውዲዮ እንዳይሆን፣ I mean ወደ ስልካችን save እንዳይሆን እንዴት ነው ማድረግ የምንችለው ማለት የሚለውን እናያለን ማለት ነው። ያ ማለት ምን ማለት ነው? ለምሳሌ የሆነ ሰው ፎቶ ቪዲዮ ልኮልን ወደ ስልካችን ቀጥታ እንዳይወርድብን እንዴት ነው መዝጋት የምንችለው የሚለውን እናያለን ማለት ነው። እንደገና ደግሞ እንዲሁም እንዴት live stream በቴሌግራም መግባት እንችላለን የሚለውን አብረን እናያለን። ከእናንተ የሚጠበቀው like እና share እንዲሁም subscribe እያደረጋችሁ አብራችሁ ቆዩ ውዶቼ። የእናንተ like እና subscribe እኔ በደንብ እንድሰራ ስለሚያበረታታኝ በ like እና በ share አብራችሁ ቆዩ እላችኋለሁ። Okay ውዶቼ፣ ይህንን ለማድረግ መጀመሪያ ከኢሞ እንጀምር። ኢሞ ላይ ከመጣን በኋላ እንዴት አዲስ ነገር update ያደረገውን እናያለን። ለምሳሌ ኢሞን click ታደርጋላችሁ። Click አድርጋችሁ በኋላ እዚች ጋር የመጀመሪያውን ሰው click አድርጌ ልግባ። Okay, so እዚህ ጋር ከመጣችሁ በኋላ እዚህ ጋር እታች ላይ ይታያችኋል። እኔ በቀስት የማሳያችሁ ኢሞመንት የሚል ማለት ነው። ኢሞመንት እሱን click እንዲህ በምታደርጉበት ጊዜ እንደምታዩት በእንዲህ አይነት መልኩ መጥቷል ማለት ነው። እችኛዋን ስትነኩ ወደ ፊት ለፊት ነው የሚመጣላችሁ። ፊት ለፊት ነው። እኔ ፊቴ እንዲታይ ስላልፈለግኩ ነው እንጂ ማለት ነው ጠዋት ስለሆነ። So ይህንን ስትነኩ ወደ እንትን ያደርጋል። ለምሳሌ አሁን ይህንን መቅረጽ ከፈለጋችሁ እችን click ታደርጋላችሁ። Ready እንትን ይሆናል ማለት ነው። አሁን already ወስዷል። መላክ ከፈለጋችሁ እችን ነክታችሁ ትልካላችሁ። የዚህ እንትን ደስ የሚለው ነገር አሁን ለምሳሌ እችኛዋን ቦታ click በምታደርጉበት ጊዜ ፊት ለፊቱን ሙሉን ያሳያችኋል። ይሄንን ደግሞ መልሳችሁ ስትነኩ ከኋላ ያለው ሙሉን ያሳያችኋል ማለት ነው። ስልኩ ሁለቱም ቦታ ነው ፎቶ የሚያነሳችሁ ማለት ነው። ከኋላም ያነሳል፣ ከፊትም ፎቶ ያነሳል ማለት ነው። አሁን ለምሳሌ የሆነ መረጃ ለሰው እየተላላካችሁ ፎቶአችሁን ሊሆን ይችላል። ያንን ነገር ለሰው share ማድረግ ከፈለጋችሁ ያ ሰው ሳይቸገር ከፊትም ከኋላም ያለውን ነገር በቀላሉ እንትን ያደርጋል ማለት ነው። መላክ ደግሞ ስትፈልጉ እችኛዋን click ታደርጉና ለዛ ሰው ትልካላችሁ ማለት ነው። በጣም easy ነው ማለት ነው። Okay, so already ሄዷል ማለት ነው። እንደምታዩት በእንዲህ አይነት መልኩ እንትን ማድረግ ትችላላችሁ። ሌላው ነገር ያው እዚሁ ቃችን ሶስት ነጠብጣብ click አድርጋችሁ መቆለፍ ትችላላችሁ። እንደገና I mean ከ friend ኣችሁን ማውጣት ትችላላችሁ ማለት ነው። እዚህ link ላይ link ነው share የሚደረገው በነገራችን ላይ። እንየው ከእናንተ ጋር እንትን አድርገን እንደ አዲስ ላሳያችሁ ብዬ ነው። Okay, so አሁን እንዴት ነው እንደ አዲስ እንትን ማለት የምትችሉት? እዚች ጋር እችን plus ምልክቷን ትነካላችሁ። ሁለት ነገር ነው ቅድም እንደነገርኳችሁ፣ ይሄ ፋይል መላላክ ነው። ይሄኛው contacts ነው። ይሄኛው ደግሞ secret chat ነው። Secret chat ማለት ከዚህ በፊት ነግራችኋለሁኝ። ያንን መልእክት የላካችሁትን መልእክት የዛ ሰው ስልክ ላይ እንዳይቆይ ከፈለጋችሁ እቺን ነው የምትጠቀሙት ማለት ነው። እቺን click በምታደርጓት ጊዜ secret ነው። ማንም ሰው even screenshot እንኳን ማድረግ አይችልም። አንዴ ካየው በኋላ ከስልኩ ላይ መረጃው ሙሉ ለሙሉ ይጠፋል ማለት ነው። ይሄ በጣም አሪፍ ነው። Okay፣ ሁለተኛው ይሄ ነው። ይሄ translate ነው። ቋንቋ አሁን ለምሳሌ እቺን click በምታደርጉበት ጊዜ ቋንቋ እዚህ ጋር ያስመርጣችኋል። እንግሊዘኛ ነው ያለው እኔ ጋር፣ ያው እንግሊዘኛው እስቲ okay እንለዋለን ማለት ነው። ከዛም በኋላ ይቺ ምልክት ትመጣላችኋለች ውዶቼ። እዚች ጋር ይቺ ምልክት ትታያችኋለች። አሁን ሌላ ቋንቋ እኔ ጋር ያለው Turkish አለ፣ ቻይንኛ አለ፣ አረብኛ አለ። ያንን እናንተ የምትችሉት አረብኛ የምትችሉት ከሆነ እንግሊዝኛን ወደ አረብኛ አድርጎ translate ያደርግልናል። ለምሳሌ እንደዚህ click ታደርጋላችሁ፣ መጻፍ ትጀምራላችሁ ማለት ነው። መጻፍ አሁን ሲጀምሩ የሆነ በቃ ወደ ምን ቋንቋ እንግሊዝኛ ነው። ለምሳሌ "Hi, good morning" እንደዚህ ብል እችን ምልክት ማለት ነው ላሳያችሁ። Sorry፣ ይችን ምልክት ማንካት ነው። እናንተ እንዲህ በጣታችሁ click በምታደርጉበት ጊዜ ይቀይራል። ግን አሁን እንግሊዘኛ ራሱ ስለሆነ እንግሊዝኛ ወደ እንግሊዝኛ translate ማድረግ ስለማይቻል ነው ማለት ነው እንጂ ወደ ሌላ ቋንቋ ሲሆን ራሱ ይቀይርልናል ማለት ነው። ካልፈለጋችሁ ደግሞ ይችን click ታደርጉና close የሚለውን ትነካላችሁ። ቋንቋ መቀየር ከፈለጋችሁ ደግሞ ለምሳሌ ለምን እና ያላሳያችሁም ይሄን ቋንቋ አሁን ይሄንን አረኩ እንበል። Okay, so አሁን ይሄንን ወደ እንትን እንቀይራለን። ወደ ኋላ እንደዚህ ትመጡና hi ብላችሁ hi ካላችሁ እዚህ ጋር sticker ም ይመጣላችሁ። How are you? አሁን እችኛዋን ምልክት ትነካላችሁ። ቅድም ያሳያችሁ እችን ስትነኩ አያችሁ፣ ወደ ይሄ እርግጠኛ ነኝ የህንድ ቋንቋ ነው፣ ወደ ህንድኛ ይቀይርልናል ማለት ነው። በጣም process የለውም። በጣም easy ነው። በጣም ደስ የሚል ነገር ነው። እሷን እንደዚህ click ታደርጉና ወደ ህንድኛ እንግሊዘኛውን ይቀይርልናል ማለት ነው። በጣም አሪፍ ነው ማለት ነው። ተጠቀሙት፣ ትወዱታላችሁ። Okay, so የቅድሙ ነገር ደግሞ ስመጣ እችን እንግዲህ እናጥፋት ጽሁፏንና ወደ ቅድሟ ነገር ስመጣ እዚህ ጋር መታችሁ የመደመር ምልክቷን click ታደርጋላችሁ። ቅድም እንዳሳያችሁ እዚህ ጋር ያመጣችኋል። ይሄ ቋንቋ translate ያልገባችሁን አሁን ለምሳሌ የሆነ ሰው የሆነ ጽሁፍ ጽፎላችሁ እናንተ ከተረዳችሁ በኋላ በእንግሊዝኛ የሆነ ነገር ወይ በአማርኛ የሆነ ነገር ብላችሁ ወደ እንግሊዝኛ translate አድርጎ ወይም ደግሞ በአረብኛም ይሆን በማንኛውም በሚገባው ቋንቋ translate አድርጎ ለዛ ሰው ቋንቋ ይደርሷል ማለት ነው። አሁን ስለዚች ነገር እንየው፣ እንዴት ነው link ኡን መላክ የሚቻለው የሚለውን ለማሳየት ነው። እንደምታዩት መጀመሪያ ሲመጣላችሁ በእንዲህ አይነት መልኩ ይመጣላችኋል ማለት ነው። አሁን ለምሳሌ እዚህ ጋር ይታያችኋል፣ "Link with ቤቲ ዊሊያም on ኢሞኔት" ይላል። እሷን click እንደዚህ ታደርጋላችሁ ማለት ነው። Click በምታደርጉበት ጊዜ በእንዲህ አይነት መልኩ ይመጣላችኋል። ካልፈለጋችሁ skip ታደርጋላችሁ። ከፈለጋችሁ add ሚለውን እንዲህ ስትነኩ connect ይሆናል ማለት ነው። Add home screen ላይም እንዲሆን ማድረግ ትችላላችሁ። Normal እንትንም ላይ ማድረግ ትችላላችሁ። Home screen ላይ ስትወስዱት እንትቺ ካሜራ ናት የምትኖረው፣ ግን ደስ ይላል እንትኑ ማለት ነው። እኔ በጣም ነው የተመቸኝ። Okay, skip ብዬ ላውጣ። Okay እንበላ። አሁን already ስልካችን ላይ ሄዷል ማለት ነው። አሁን ይሄ link እዛ ሰው ጋር ሄዷል። አሁን የቅድም ስልክላችሁ የነበረው ሰው ጋር ከፈለጋችሁ ይችን sticker እንደዚህ ትልካላችሁ። ቅድም እንዳሳያችሁ ደግሞ እዚች ጋር መታችሁ እችን እንዲህ በምትነኩበት ጊዜ የቅድሙ እንትን ይመጣላችኋል። አሁን ፕረስ እያደረገ ነው ማለት pressing ላይ ነው ያለው ማለት ነው። እናንተ እንትን ታደርጋላችሁ። በጣም አሪፍ ነው ውዶቼ። ልክ እንደ እንትን ታስሯል ማለት ነው። አሁን ከዚህ ጋር እንደዚህ ትውጡና ለምሳሌ contact ላይ ትመጣላችሁ። አሁን እሷ ውስጥ ነው ያለሁት እኔ ማለት ነው። እሷ ውስጥ ከገባችሁ በኋላ ይችን click ታደርጋላችሁ ማለት ነው። ሌላኛው ሰውዬ ጋር ይሄ link በሚደርስበት ጊዜ እናንተ accept የምትለዋን click ታደርጋላችሁ። Already ያው connected ሆኗል ማለት ነው። እዚህ ጋር ጽሁፉ እንደምታዩት connected ሆኗል ማለት ነው። በጣም አሪፍ ነው። አሁን moment ኡን ለመላክ ስትፈልጉ እንደምታዩት ቅድም እንዳሳያችሁ እንደዚህ ይመጣላችኋል። እናንተ የፈለጋችሁትን click ታደርጋላችሁ። እንደዚህ እችን click በምታደርጉበት ክቧን ነገር already direct እንትን ማለት ይጀምራል ማለት ነው። ቅድም እንዳሳያችሁ እንደዚህ ያደረጋችሁ ማየት ትችላላችሁ። በጣታችሁ screen ኑን click ታደርጋላችሁ። ያ እንትን ቪዲዮ እንዳይሄድ ከፈለጋችሁ ደግሞ እችን X ምልክቷን ነክታችሁ delete አድርጋችሁ አዲስ መላክ ትችላላችሁ ማለት ነው። ይሄ አሪፍ መንገድ ነው ማለት ነው። አሁን ደግሞ ወደ ቴሌግራም እንሄዳለን። Okay ውዶቼ፣ ቴሌግራም ላይ ከመጣችሁ በኋላ ራሱን click ታደርጋላችሁ። ምንጀምረው live እንዴት ነው መግባት የምንችለው የሚለውን እናያለን። ለምሳሌ እዚህ ጋር ይሄንን click አደርጋለሁኝ። Live መግባት ስለሆነ የምንፈልገው እችኛዋን click ታደርጋላችሁ፣ የእናንተን እንትን ማለት ነው። ከዛ እዚች ጋር የምታዩት እችን የእንትን ምልክቷን የ message ምልክቷን click ውዶቼ፣ የ message ምልክቷን click በምታደርጉበት ጊዜ በእንዲህ አይነት መልኩ ይመጣላችኋል። እዚህ ጋር እቺ የቁልፍ ምልክቷን live የምትለዋን እኔ ቀስቴ እዛ record ማድረግ አይቻልም screen፣ ለዛ ነው voice add ያደረግኩኝ። ካሜራ የሚለው ላይ X ምልክት አለ። እሱን ከነካችሁ ቪዲዮ ነው ቀጥታ የሚያደርግላችሁ ማለት ነው። እችን እርሳስ ምልክቷን ነክታችሁ ደግሞ ርዕሱን ምናምን መቀየር ትችላላችሁ። የ live ኣችሁን ርዕስ ማለት ነው። በጣም easy ነው ማለት ነው። Okay, so አሁን እንትኑን ትነካላችሁ። እቺ restart ያደረገች እችን ቁልፍ ምልክቷን ቅድም ያው ያሳያችሁ እችን ስትነኩ ቪዲዮ እንደምታዩት መቅረጽ ይጀምራል። እዚህ ጋር እንደምታዩት phone screen ሚል አለ። Share ማድረግ፣ ቪዲዮ share ማድረግ ትችላላችሁ። Back camera ሚል አለ። Back ማለት የፊትም የኋላ ማድረግ ትችላላችሁ ማለት ነው። እችን አሁን የማሳያችሁ ቁልፍ ምልክቷን ነክታችሁ ደግሞ live leave ትወጣላችሁ ማለት ነው። መዝጋት ነው። ሙሉ ለሙሉ ከእንትናችሁ ማውጣት ከፈለጋችሁ እንትኖች አሉ። እዚህ ጋር ሶስት ነጠብጣቡን ደግሞ ስትነኩ አውዲዮ ሚል አለ። እዚህ ጋር ብዙ መማማሪያ እንትኖች አሉ። እዚህ ጋር ታች እንደምታዩት ከቻናሉ ሙሉ ለሙሉ ማውጣት ከፈለጋችሁ end live stream የሚል አለ። እሱን መንካት ዛደ እዚህ ጋር ማሳያችሁ ደግሞ start recording የሚል አለ። እዚህ ጋር share screen፣ screen ኑን ሌላ ሰው እንዲያየው። እዚህ ጋር ደግሞ share invite link፣ link ኣችሁን ለሌሎች ሰዎች live ላይ እንደሆናችሁ እንዲደርስ share ማድረግ ነው ማለት ነው። ቀጥሎ ደግሞ edit live stream title፣ የ live stream title ርዕሱን ማስተካከል ማለት ነው። ከፈለጋችሁ መቀየር። እዚህ ጋር ደግሞ እንደምታዩት አውዲዮ ይላል ማለት ነው። እችን leave የምትሏን click ካደረጋችሁ ከ live ቀጥታ ትወጣላችሁ። እዚህ ጋር end የምትሏን ትነካላችሁ። ከዛ already ወጣችሁ ማለት ነው። በጣም easy እና ቀላል ነው ማለት ነው። Okay, so በዚህ መልኩ፣ okay, so ውዶቼ በእንዲህ አይነት መልኩ መጠቀም ይቻላል ማለት ነው። በጣም ቀላል ነው ማለት ነው። ቅድም እንዳሳያችሁ የእችን እርሳስ ምልክት ምናምን እየነካችሁ ማስተካከል ትችላላችሁ። ሌላው ነገር እስቲ ወደ ስልካችን ቪዲዮ ምናምን ተልኮ እንትን እንዳይሆንብን እንዴት ነው share, I mean ወደ ስልካችን save ፎቶ እንዳይሆንብን እንዴት ነው ማድረግ የምንችለው? እችን ሶስት ነጠብጣቧን ትነካላችሁ። Setting ላይ ትመጣላችሁ። ከዛ እንዲህ ወደ ላይ ከፍ ታደርጉና chat setting የሚል አለ እዚህ ጋር እንደምታዩት፣ እሱን chat setting ን click ታደርጋላችሁ። ወደ ላይ እንደዚህ ከፍ ታደርጋላችሁ። እዚህ ጋር እንደምታዩት ጽሁፍ አለ። እዚህ ጋር save to gallery የሚለውን እንደዚህ on ከሆነ ማለትም ክፍት ከሆነ መልሳችሁ ትዘጉታላችሁ። ማለት እንደዚህ ዝግ ካደረጋችሁ ወደ ስልካችሁ አይገባም ማለት ነው። እኔ አሁን እንደዛ ነው ያደረግኩት። በእንዲህ አይነት መልኩ መጠቀም ትችላላችሁ። ውዶቼ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ያልገባችሁ ነገር ካለ comment ላይ ጠይቁኝ። ሰላማችሁ ይብዛልኝ። በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ እንገናኛለን። Like እና share፣ subscribe ማድረጉን አትርሱ። የበለጠ ያበረታተኛል የእናንተ subscribe ማለት ነው። ሰላማችሁ ይብዛልኝ። እጅግ በጣም አመሰግናለሁ ለነበረን መልካም ቆይታ። ፈጣሪ ለሀገራችን ሰላሙን ያምጣልን እላለሁ ውዶች። Thank you guys, bye, have a nice day.